በቂርቆስ ክፍለ ከተማ ወረዳ 10 የሚገኘው የነ ወይዘሮ አማረች ስዩም መንደር በክፍለ ከተማው ሌሎች መሰል መንደሮች ሁሉ ለኑሮ ምቹ ያልሆኑና እጅግ የተጎሳቆሉ የፈራረሱ ቤቶች የሚገኙበት ነው። የመንደሩ ቤቶች ለሰው መኖሪያነት መታሰብ እንኳን የማይችሉ ሲሆን ኑሯቸውን የሰቀቀን መሆኑን ወይዘሮ አማረች ተናግረዋል።
ተዚህ ቱቦ ነው፣ ተዚህ ሽንት ቤት ነው፣ ተዚህ ተቃ ጋራ ተወጣጥሬ ነው። መፈናፈኛ የለኝ። አንድ እንግዳ መጥቶ ቤቴ አያድርም።
ሌሎች ነዋሪዎችም ከበርካታ ቤተሰብ ጋር እጅግ ጠባብና በተፋፈጉ ቤቶች አስቸጋሪውን ሕይወት ሲገፉ መቆየታቸውን ይናገራሉ።
ያው እንደምታየው ቤቱን እንደምታየው ነው። ጣሪያው ከላይ እንደምታየው ነው። ክረምት ሲሆን ፀሐይ እንትን ላስቲክ ጋርጄ ነው። ፀሐይ ሲሆን ደግሞ ላስቲኩን አንስቼ ነው፣ እንደምታየው ነው።
የአዲስ አበባ ከተማ አስተዳደር በጀመረው የድሃ ተኮር የ2 ወራት ፕሮጀክት የዜጎችን ኑሮ ማሻሻልና ለመኖሪያ ምቹ አካባቢዎችን መፍጠር አንዱ ሲሆን ከኢትዮጵያ ጉምሩክ ኮሚሽን ጋር በመተባበር 35 አባወራዎችን የሚኖሩበት ቤቶች በአዲስ ለመገንባት ስራው በይፋ ተጀምሯል። የከተማ አስተዳደሩ በሰው ተኮር ፕሮጀክቶችም ለመጪው ትውልድ ለኑሮ ምቹ የሆነ ከተማን ለማስረከብ እየሰራ ነው ያሉት የአዲስ አበባ ከንቲባ አዳነች አቤቤ ለዚህም ሁሉም ሊተባበር ይገባል ብለዋል።
ይህንን አካባቢ መቀየር አለብን ብለን የጀመርነው ድህነት ከፋ ያለበት አካባቢ እንደሆነ በክትትላችን ስለምናውቀው ትኩረት ሰጥተነዋል። ለሕዝባችን እኛ ክብር ከሰጠን፣ ህመማቸው የሚያመን መሆኑን ካሳየን፣ ችግራቸው እንደ መሪ ችግራችን እንደሆነ የምንካፈል መሆናችንን ካሳየን ህዝባችን ደግሞ በብዙ እጥፍ ይሰራል።
ቤቶቹን በአጭር ጊዜ አጠናቆ ለነዋሪዎች ለማስረከብም ርብርብ እንደሚደረግም ከንቲባ አዳነች አቤቤ የገለጹት።
በተባለው ቀን ላይ አንድ ቀን ሳንጨምር ከቻልን ቀንሰን አስቀድመን ክረምቱ ዝናቡ ሳያስቸግራችሁ ከቤታችሁ ወጥታችሁ እኛ ክረምቱን ቀድመን ወደዚህ መግባት የምትችሉበትን ቤት ሰርተን እናስረክባችኋለን።
ከዜጎች ተኮር መርሃ ግብር መካከል አንዱ የሆነው የዳቦ አቅርቦትን ለማሳደግ የሚያስችል የዳቦ ፋብሪካ በወረዳው የተገነባ ሲሆን ይህም የአካባቢ ነዋሪዎች ችግር ለመቅረፍ ያለመ ነው ብሏል ከንቲባ አዳነች አቤቤ።
መጀመሪያ ሰው መራብ የለበትም። መጀመሪያ ዳቦ ያግኝ ብለን አጠገባችሁ የምታዩትን ይሄንን ቤት አንድ የዳቦ ፋብሪካ ለዚህ አካባቢ በቂ ሊሆን በሚችል ደረጃ እየተከልን ነው። በቅርብ ቀን ምርት ይጀምራል።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ በበኩላቸው ኮሚሽኑ የጀመረው የነዋሪዎች ኑሮ የማሻሻል መርሃ ግብር በመደገፍ ለ35 ቤቶች ግንባታ የ15 ሚሊዮን ብር ድጋፍ ማድረጉን ተናግረዋል።
የአቅመ ደካማ ቤቶችን ገንብቶ ክረምቱን በሞቀ ቤታቸው እንዲያሳልፉ የተያዘውን እቅድ በመቀላቀል በዚሁ መሰረት ኮሚሽናችን 15 ሚሊዮን ብር መድቧል።
ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ ቀደም ብለው የተጀመሩ የሰው ተኮር የ2 ወራት ፕሮጀክቶች የደረሰበት ደረጃ ጎብኝተዋል።